ካለፈው ስፍራ እንቀጥላለን፣ ወይም ባለፈ ከነበርንበት። እንግዲህ ሉቃስ ምዕራፍ 13ን ነው እያየን ያለ ነው። በተለይ ያቺ 18 ዓመት ሙሉ የጎበጠች፣ ቀና ብላ መሄድ የማትችል ሴት፣ በእርሷ ስለተደረገው ነገር የተነሳ ንግግር ላይ ነው የቆምነው። እቺ ሴት ሌላው መጽሐፍ ቅዱስ ውስጥ ከምናያቸው ፈውሶች ትንሽ ለየት የሚያደርጋት ከኢየሱስ ጋር ምንም አይነት ንግግር አላደረገችም። ታምኛለሽ ወይ አታምኝም ወይ፣ እምነቷን አይቶ ምናምን የሚል ነገር አታዩም። ዝም ብሎ በርህራሄ ዓይን እንደተመለከታት፣ እሱ ራሱ እንደጠራት እናያለን። እና የተለየ ነገር ሲደረግ ነው የምናየው። እዛ የምኩራብ አለቃው ግን ተቆጣ፣ ይሄ መሆን የለበትም ብሏል። እና አንዳንድ ጽሑሳን ምን ይላል? የሚሰራባቸው 6 ቀኖች አሉ ብሎ ተናግሯል። ለመሆኑ በዛ በ6 ቀን ውስጥ ብትመጣ ይሄ ሰውዬ ቀና ያረጋት ነበር ወይ ይላል። ገባችኋል? ከነበረባት ጉብጠት ሌላ በስራ ቀን ኑና ተፈወሱ የሚለው እስከ ዛሬ አብሯት አልነበር ወይ? መቼ ፈወሳት? ገባችኋል? አንዳንድ ሰው መቃወሙን እንጂ reason ኑ በቂ መሆኑን ወይም ደግሞ አግባብነት ርህራሄ ያለው መሆኑን አያስብም። ሌላ ምንድን ነው በዚህ ሰው ህይወት ያየነው? ይሄ ችግር የእሱ ቢሆን ኖሮ፣ 18 ዓመት እሱ ቢሆን ኖሮ የጎበጠው፣ እንደው እሁድ ነው ቅዳሜ ነው የተፈወስኩት ይላል ወይ አርብ ነው ሰኞ ነው ይላል አይደል? I don't think። ምክንያቱም የህመሙ አስቸጋሪነት የሚያውቀው ባለቤቱ ነው። 18 ዓመት አይደለም ሳምንት ቀላል አይደለም። ህመም ጥሩ ነገር አይደለም። እና ለዚች ሴት ስለተደረገው ርህራሄ አብሮ ማመስገን ሲገባው፣ ስለተደረገው ቸርነት አብሮ ጌታን መባረክ ሲገባው እሱ ተቆጣ። ወገኖቼ፣ ለወገኖቻችሁ በሚደረግ ቸርነት ምንም ምክንያት ሰጥታችሁ አመስግኑ። አሜን በሉ። ለምን መሰላችሁ? ለእነሱ መደረጉ ለእኛም መደረጉ ነው። እግዚአብሔር ደግሞ በወደደ ጊዜ የማድረግ መብት አለው። ስለዚህ ከእሱ ጋር መስማማት ነው፣ ሁሌ ማመስገን ነው። ይህንን ማድረግ እንድንችል እግዚአብሔር ይርዳል። እና ጌታ እንግዲህ ቁጥር 16 ላይ ምንድን ነው ያለው? 15 ላይ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬው ወይም አህያውን ከግርግም ፈቶ ውሃ ሊያጠጣ ሊወስደው የለምን? ይህች የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው ይላል። እና ይሄ ግብዞች የሚለው ቃል ትክክለኛ ለሕግ ተቆርቁሮ እንዳልሆነ ወይም ደግሞ ትክክለኛ ለመንፈሳዊ ቅንዓት ያላቸው ሰዎች እንዳልሆኑ ነው የሚያሳየው። ለራሳቸው ሲሆን ይሰሩበታል፣ ለሌላ ሲሆን ግን እንዳይነኩ ያደርጋሉ። ይህንን እንዲያውም በሌላ ክፍል ላይ ምንድን ነው ያለው? እናንተ ግብዝ ፈሪሳውያን ግመልን የምትውጡ ትንኝን የምታጠሩ ይልና እናንተ በጣታችሁ እንኳን ልትነኩ የማትፈልጉት በሌሎች ትከሻ ላይ ትጭናላችሁ ይላል። ግን እኮ ሕጉን የሚሰጡት እነሱ ናቸው። እነሱ ግን በጣታቸው እንኳን ሊነኩት አይፈልጉም። ሌላው ሰው ግን እንዲሸከም ያዛሉ። እና የዛ አይነት ምላሽ እንዳለው የሚያሳይ ክፍል ነው። ቁጥር 17 ላይ ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ፣ ከእርሱም በተደረገው ድንቅ ሁሉ ሕዝብ ደስ አላቸው ይላል። ሕዝቡ ሁሉ ደስ እንዳላቸው ይናገራል። አንድ ሰው ሲናገር ምን ሰማሁት? ኢየሱስ አለ በዛሬ ዘመን እንዳሉ ሰባኪዎች ቢሰብክ ኖሮ አይሰቀልም ነበር አለ። ገባችኋል? በዚህ ዘመን የሚሰበከው ስብከት ያው ሚዛኑን የጠበቀ አይደል? ሌሎችን ሰዎች offend ያደርጋል፣ ይሄ ሰዎችን ሊያስቆጣ ይችላል እየተባለ ተለሳልሶ ስለሚሰበክ እንደ ኢየሱስ ያን ዘመን ይሄንን ቢሰብክ ኖሮ ማንም አይሰቅለውም ነበር አለ። እና እውነትን መናገር ሁሉ ጊዜ ዋጋ ያስከፍላል። አያችሁ፣ አሁን እነኚህ ሰዎች ይሄንን ተናግሯቸው አፈሩ የሚለውን ቃል ስታስቡ ከጀርባ ደግሞ እንዴት አይነት እንደሚደሉትለት አስቡ። አይደለም? በህዝቡ ፊት ነው ያሸማቀቃቸው። ህዝብ የሚያከብራቸው ሰዎች፣ ህዝብ የሚገዛላቸው ሰዎች ነው ሲናገራቸው ጎንበስ ብለው አፈሩ። ህዝቡ ደግሞ ደስ አለ እና ይሄ በኢየሱስ ላይ የሚያደራጀውን ነገር ማሰብ ይቻላል። እና ጌታ ግን እውነትን ከመናገር ወደኋላ አይልም ነበር። እኛም እንዲሁ እንድንሆን እግዚአብሔር ይርዳን። እውነት ዋጋ ያስከፍላል። አንዳንዴ ስንነጋገር መቼም ጥበብ ተጠቅሞ ሰዎችን ልብ ማግኘት አንድ ነገር ነው፣ ግን ከወንጌል መውጣት ነው ልክ የማይሆነው። አንዳንዴ እየቀስ እያልን ሰዎቹ እንዳይጎዱ እንዳይታመሙ ብለን ከወንጌል ሁሉ የምንወጣበት ጊዜ አለ። እንደዛ እንዳንሆን ይሄ የብዙዎቻችን ችግር ነው። ከሌ ተከሌ የለውም። በቃ ሁላችንም ስንሆን የምናገኘው ነው ራሳችን አይደል? ይሁን እናመቻመቻለን። ግን ጫን ብሎ መንገር ጥሩ ነው። ለምን ሰዎቹም የሚፈወሱት በዚያ ነው። አለበለዛ ያ ወደ ፈውስ አያመጣም። እሺ፣ ቁጥር 18፣ እርሱም የእግዚአብሔር መንግስት ምን ትመስላለች? በምንስ እመስላታለሁ? ሰው ወስዶ በአትክልቱ የጣላትን የሰናፍጭ ቅንጣት ትመስላለች። አደገችም፣ ታላቅ ዛፍም ሆነች፣ የሰማይ ወፎች በቅርንጫፏ ሰፈሩ አለ ይላል። የእግዚአብሔር መንግስት በምን እመስላታለሁ ወይስ ምን ትመስላለች አለ ይላል። ከዚህ በፊት I think ስናጠና ስለ እግዚአብሔር መንግስት በተወሰነ ደረጃ ተነጋግረናል። የእግዚአብሔር መንግስት ማለት እግዚአብሔር የሚገዛበት፣ የእግዚአብሔር አስተዳደር ያለበት ማለት ነው። ለምሳሌ የካናዳ መንግስት ሲባል የካናዳ መንግስት የሚገዛበትን ክልል ግዛቱን ሁሉ የሚወክል ነው አይደለም? ጥግ ድረስ ብትሄዱ የካናዳን ግዛት እስካልወጣችሁ ድረስ የሚገዛው የካናዳ መንግስት ነው። ግድ ፕሬዚዳንቱ እዛ መኖር የለበትም። ገባችኋል ወይ? ሚኒስትሮቹ እዛ መኖር የለባቸው። Prime minister ኡ እዛ መኖር የለበትም። ግዛቱ ግን የካናዳ ስለሆነ ይገዛዋል። እንዲሁ ነው የእግዚአብሔር መንግስት ስንል የእግዚአብሔር አስተዳደር ያለበት፣ እግዚአብሔር የሚገዛበት። ይህን ስንል ዓለምን አስተዳደር ምናምን ማለታችን አይደለም። ግን የእግዚአብሔር ስርዓት የሚከበርበት፣ እግዚአብሔር ሕግ የሚሰጥበት፣ ለእግዚአብሔር ሕግ ምላሽ የሚሰጥበት ማለት ነው። በሌላ አነጋገር ብዙዎች እንደሚስማሙ church ማለት ነው፣ ወይም እግዚአብሔርን የሚከተሉ ሰዎችን ነው እያወራ ያለው። እና ይሄ ክፍል እንደሚነግረን ምንድን ነው? በምን ልመስላት ብሎ የሰናፍጭ ቅንጣት ወይም ዘር አስመስሏታል። እና ደግሞ በአትክልት መካከል ተጣለች ይላል፣ ወይም ተዘራች፣ አደገች ይላል። እንግዲህ ይሄ ክፍል በማቴዎስ 13:31 እና ማርቆስ 4:30 ላይ በወንጌሎች ተጽፏል። ማቴዎስ 13:31፣ ማርቆስ 4:30። በሁለቱ ላይ የተጻፈው ትንሽ ከሉቃስ ለየት የሚያደርገው አንድ አይነት ሀሳብ ጽፈዋል። ማቴዎስ እና ማርቆስ ምንድን ነው የሚሉት? ከዘር ሁሉ ትንሿ የሚል ወይም ትንሽ እንደሆነች ተናግረዋል። ትንሽ ዘር እንደሆነች እና በኋላ ግን አድጋ ለብዙዎች ማረፊያና መጠለያ እንደሆነች ይናገራል። እና ምንድን ነው የሚሉት የመጽሐፍ ቅዱስ አዋቂዎች? እርሻው ዓለምን የሚወክል፣ ያቺ ዘር እንግዲህ የእግዚአብሔር መንግስት ቅድም እንዳልናት ጌታ ራሱ የመንግስቱ ምሳሌ ነች ብሏል። እና በዓለም መካከል አጀማመሯ ትንሽ የሆነ ግን እያደገች እየገዘፈች እየዋጠች የምትሄድ፣ እየሰፋች የምትሄድ፣ ለብዙዎች ደግሞ ማረፊያና መጠለያ የምትሆን እንደሆነች የሚያሳይ ነው። ስለዚህ አንድ ነገር እንድንስማማ የሚያስፈልገው ወይም እንድንነጋገር የሚያስፈልገው ሁሉ ጊዜ የእግዚአብሔር ቤት ስራ ጅምሩ ትንሽ ነው። እስቲ አሜን በሉ። ግን ትንሽ ነው ሲባል ትንሽ ሆኖ ይቀጥላል ማለት አይደለም። እያደገ እየሰፋ፣ እግዚአብሔር ካለበት እየሰፋ እያሸነፈ እያሸነፈ የሚሄድ። ለዚህ ነው ኢዮብ ምዕራፍ 8 ቁጥር 7 ላይ እግዚአብሔር ከእርሱ ጋር ቢሆን ነው የሚነግሩት እነኛ አጽናኞቹ ወይም ወዳጆቹ። አሁንም እግዚአብሔር ካንተ ጋር ቢሆን ብለው ምንድን ነው የሚሉት? ጅማሬ ታናሽ እንኳ ቢሆን ፍጻሜ እጅግ ይበዛል ይሉታል። እና የእግዚአብሔር አሰራር እንደዛ ነው። ጅማሬው ትንሽ ሊሆን ይችላል፣ ፍጻሜው ግን እየበዛ እየሰፋ የሚሄድ ነው ማለት ነው። በሁለተኛ ደረጃ ይሄቺ የሰናፍጭ አድጋ ለብዙ ወፎች ማረፊያ እንደሆነች፣ መጠለያ እንደሆነች ይናገራሉ። ቅድም እንዳልኩት ሌሎቹም ወንጌሎች። እና እውነተኛው እረፍት፣ ሰላም በክርስቶስ መንግስት ውስጥ ወይም በእግዚአብሔር መንግስት ውስጥ እንዳለ የሚያሳይ ነው። እሺ፣ ቁጥር 21፣ ማነው 20፣ ደግሞም የእግዚአብሔር መንግስት በምን እመስላታለሁ? ሴት ወስዳ ሁሉ እስኪቦካ ድረስ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች አለ ይላል። ይሄ ክፍል በጣም የሚገርማችሁ እርሾ በ positive እዚህ ጋር ብቻ ነው የተጠቀሰው። በጥሩ ተጠቅሶ አያውቅም እርሾ መጽሐፍ ቅዱስ ስታጠኑ። ጳውሎስም ሲናገር አይታችሁት እንደሆነ ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁም ወይ ይላቸዋል። ያ በመካከላቸው በጣም ክፉ ስራ የሰራን ሰው ዝም ስላሉት እንዴት ዝም ትላላችሁ? ነገ እየተዳረሳችሁ ነው የምትሄዱት የሚል ነው። በነገራችን ላይ እርሾ የሚያመለክተው ትንሽ ነው እርሾ አይደል? ከእህሉ ከሚገባው ከዱቄቱ አንጻር እርሾ ትንሽ ነው። ግን የእርሾ power ምንድን ነው? Impact ነው፣ ተጽዕኖ ነው። ገባችኋል? ትንሿን ትጨምሯታላችሁ፣ በማግስቱ ግን ሁሉም እርሾ ይሆናል። Almost ገባችኋል? ከዳር እስከ ዳር ያቦከዋል። እከሌ ከከሌ ከእርሾ ጋር አልተነካካም አይባልም። ከዛ በኋላ ሁሉም ከዳር እስከ ዳር፣ እንደውም እርሾ የሚቀነሰው ከዛው ላይ ነው በኋላ በሙሉ እንትን ብሎታል ማለት ነው፣ አዳርሷል። እና ብዙ ጊዜ በመጥፎ ስራ ነው የሚጠቀሰው። ይሄ መጥፎ ስራ እንደ እርሾ ነው የሚጠቀሰው፣ እንደ ኃጢአት። ኃጢአት እንደ እርሾ ነው። ለምን? የማዳረስ አቅም አለው። አንዴ ከጀመረ በቃ እንደ ሰደድ እሳት ይሄዳል። እና ጳውሎስ ይሄን ተጠንቀቁ ይላል። ሌላው በብሉይ ኪዳን ዘጸአት ሲወጡ እስራኤል ከግብፅ እርሾ ያለው ነገር እንዳይበሉ ታዘው ነበር። ቂጣ እንዲበሉ። እንዳውም የቂጣ በዓል የሚባለው ለዛ ነው። እርሾ የሌለው ምግብ እንዲበሉ ሲያዛቸው ታያላችሁ። በሌሎችም ክፍሎች ላይ መጽሐፍ ቅዱስ ስታጠኑ እርሾ በጥሩ መልክ አይደለም ሲጠቀስ የምታዩት። ግን ጌታ ደግሞ እዚህ ጋር በጥሩ መልክ ሲጠቅሰው እናያለን። ምንድን ነው እያሳየን ያለው? ቅድም እንዳልኩት ኃይልን፣ ሌሎችን የመውረስ አቅምን ነው። መንፈሳዊ ምሳሌ ያው በተነገረለት ሀሳብ ብቻ ነው መስማት የሚገባው አይደል? ታውቃላችሁ። በተነገረ ለምሳሌ የሰው ልጅ እንደ ሌባ ይመጣል ብሎ ተናግሯል አይደለም? አሁን ሌባ ምንም ጥሩ ነገር የለውም። ከሌባ ምን ግን ምንድነው ድንገት መምጣቱን ለማሳየት ነው። የሚመጣበት ሰዓት አይታወቅም። 2 o'clock፣ 3 o'clock፣ 4 o'clock አታውቀውም። ይመጣል ግን። ስለዚህ እንደ ሌባ የሰው ልጅ ይመጣል ብሎ ጌታ ምሳሌ ተናግሯል። እና ይሄን ደግሞ አሁንም እዚህ ጋር እርሾውን ስናይ እንዴት አይነት ተጽዕኖ እንዳለው፣ ትንሽ ሆኖ ገብቶ ግን ሁሉን የማዳረስ አቅም እንዳለው፣ ሶስት መስፈሪያ ምናምን ነው የሚለው እዚህ ክፍል ላይ። አይ ከእሷ አንጻር ስታያት እሷ ትንሽ ነች፣ ግን ይሄ ብዙ የሆነው መስፈሪያ የበዛውን ዱቄት መውረስ እንደምትችል ያሳያል። አንድ ደስ የሚለው ነገር በእኛ ዘንድ ኃይል አለ ማለት ነው። እግዚአብሔር ይርዳን።
አሜን።
ኃይል በመጠቀም መውረስ እንድንችል፣ impact ማምጣት እንድንችል፣ influence ማድረግ እንድንችል። ይሄ ነው እንግዲህ የአማኝ ጉልበት። ጌታ መንግስቱን እንደዚህ መስሏታል። እግዚአብሔር ሁል ጊዜ ከትንሽ ነገር በመነሳት ስራ እንደሚሰራ የሚያሳይ ነው እና ስለ እርሾ የምንለው ይሄ ነው። እሺ፣ ቁጥር 22፣ ወደ ኢየሩሳሌምም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። የዚህ ሰውዬ ጥያቄ በጣም ቁልፍ ጥያቄ፣ እንደ ቀልድ አድርጎ የጠየቀው ወይም አነስ የምትል ጥያቄ ግን በጣም እስከ ዛሬ ድረስ ብዙ theologians ን የሚያጠያይቅ ጥያቄ ነው። እዚህ ጋር ይህ ሰው የጠየቀው የሚድኑ ጥቂቶች ናቸውን ነው ያለው። ይሄን ቀስ ብላችሁ ስታዩት ምንድን ነው ይሄ ሰውዬ እያለ ያለው? Predestined እየተደረጉ አስቀድሞ የተመረጡ ሰዎች አሉ ወይ ለመዳን? እነከሌ ብቻ ናቸው የሚድኑ የሚባሉ ሰዎች አሉ ወይ? ጥቂቶች የተመረጡ አሉ ወይ ነው የሚለው ነው ወይስ እንዴት ነው የደህንነት መንገድ ብሎ ነው የሚጠይቀው። ያው ታውቃላችሁ ስለ ካልቪን theory ምናምን የሚባል አንዳንድ ትምህርቶች አሉ። አስቀድሞ እግዚአብሔር የሚድኑትን ሰዎች ወስኗል ብለው የሚያስተምሩ ሰዎች አሉ።
እና አላውቅ፣ detail ኡን ብዙ መናገር አልችልም በዛ ዙሪያ፣ ግን እንደዛ ተብሎ ሲነገር ሰምቻለሁ። ይሄ ማለት ይሄ ሰውዬ በሌላ አነጋገር ምንድን ነው እየጠየቀ ያለው? እንደዛ ለደህንነት የተመረጡ ሰዎች ካሉ አንደኛ መልፋት ምን ያደርጋል? ሁለተኛ ደግሞስ ለእግዚአብሔር መንግስት የተመረጡ ሰዎች ካሉ ለሲኦል ደግሞ እግዚአብሔር ሌሎችን አዘጋጅቷል ማለት ነው ወይ የሚል ሌላ ጥያቄ ያስነሳል። ይሄን ነው እየጠየቀ ያለው። ይኸውላችሁ ስለ እግዚአብሔር ምርጫ ስናስብ እንደዚህ የሚል ቃል አንብባችኋል። ያዕቆብን ወደድኩ ኤሳውን ጠላሁ እና በማህፀን ሳሉ ነው ይሄ የተነገረው። እና እግዚአብሔር ለምንድን ነው አንደኛው ወዶ አንደኛው ፍትህ ያለው አምላክ አይደለም ወይ? ገባችሁ? ትክክለኛ ዳኛ እውነተኛ ፈራጅ ሆኖ እንዴት ነው ገና በማህፀን እያሉ አንዱ ወዳለሁ አንዱ ጠላለሁ የሚለው? ይሄ እግዚአብሔርን ትክክለኛ ዳኝነት አያዛባም ወይ ብለው የሚጠይቁት ጥያቄ አለ። ግን ለዚህ ትክክለኛው መልስ ምንድን ነው? ብዙዎች የሚስማሙት እግዚአብሔር ከጅምር እስከ መጨረሻ የሚያውቅ አምላክ ነው። ነገ እከሌ ማን እንደሚሆን ያውቃል። ነገ በምን አይነት አካሄድ እከሌ እንደሚሄድ ይታወቃል። ስለዚህ ነው ኤሳው ገና በማህፀን ሳለ አካሄዱን እግዚአብሔር ስለሚያየው ነው አልቀበልህም፣ አንተን አልፈልግም ያለው እንጂ ገና ምንም የማያውቁትን ሕፃናት ለይቶ አንዱ ወዳለሁ አንዱን ጠላለሁ ማለቱ አይደለም ነው። ይሄ ካለው ከእግዚአብሔር እውነት አንጻር የሚያስኬድ ነው። እግዚአብሔር ነገን ስለሚያውቅ ወደፊት የሚሆነውን ስለሚያውቅ ይሄኛውን ሰው ወደድኩ ሲለው ይሄ በጥሩ መንገድ ስለሚሄድ ይሄኛው በመጥፎ መንገድ ስለሚሄድ ነው። ይሄ የእግዚአብሔር የዘላለም እውቀት የሚባል አለ። እግዚአብሔር የዘላለም እውቀት ለምሳሌ እንደዚህ ብሎ ጠይቋቸው ያውቃሉ? እግዚአብሔር አዳምና ሔዋንን በገነት ሲያስቀምጥ ያንን መልካምና ክፉን የሚያሳውቀውን ፍሬ እንደሚበሉ አያውቅም ወይ ብሎ ጠይቋቸዋል። እንደዚህ ሰምታችሁ አሁን እንደዚህ የሚጠይቁት ጥያቄ አለ። ግን በእግዚአብሔር ዘላለም እውቀት እግዚአብሔር ሰዎቹን ሌላ ምንድን ነው የሚጠይቁት? የመጽሐፍ ቅዱስ አዋቂዎች ይህንን ሲጠየቁ እግዚአብሔር እንዲበሉ ገፍቷቸው ነበር ወይ ነው የሚሉት። አይ አልገፋቸውም። እሺ እንዳይገፉስ ከልክሏቸው ነበር ወይ? አይ ለሰዎቹ መብት ተሰጥቷል። እና ታዲያ እግዚአብሔር አስቀድሞ የሚያውቀው ምንድን ነው ብለው ሲጠየቁ ቢበሉ መብላታቸውን ያውቃል፣ ባይበሉ አለመብላታቸውን ያውቃል ነው የሚባል። ገብቷቸዋል አይደል? ገባኝ። ምክንያቱም አሁን ከዚህ ወጥታችሁ እግዚአብሔር የት እንደምትሄዱ ነው የሚያውቅ ሲባል እናንተ የምትሄዱበትን ነው የሚያውቀው። ገብቷችኋል እንጂ እሱ እስካልመራችሁ ድረስ በዚህ ውጡ በዚህ ግቡ ካላላቸው ተነስታችሁ ሱቅ ሂዱ፣ እቤት ሂዱ፣ የእናንተ መብት ነው። እና እግዚአብሔር ምንድን ነው የሚያውቀው? ሱቅ ከሄዳችሁ ሱቅ መሄዳችሁ ነው የሚያውቀው። ቤት ከሄዳችሁ ቤት መሄዳችሁ ነው የሚያውቀው። እናንተ ላይ የሚያመጣው ተጽዕኖ የለም። አሁን በምናወራው context ማለት ነው። እንዲሁ ነው እና ይሄኛው አስተምህሮ አደገኛ እንደሆነ የሚታወቀው በምንድን ነው? ለምሳሌ 10 በጎች ቢመጡ አምስቱ ላይ ቀይ ቀለም ቢቀቡ እና እንደፈለጉ ብትለቋቸው አምስቱ ቀይ ቀለም ያለባቸው ይታረዳሉ ተብሎ የተወሰነ ቢሆን ምን ማድረግ ይችላሉ እነኚህ በጎች? አይደለም በቃ የፈለጉበት ገደል ቢገቡ ምንም ቢገቡ መታረዳቸው አይቀርም። እላቸው ላይ ምልክት አለ። እነኛ ደግሞ እንደማይታረዱ ይታወቃል። እንደዛ አይነት መሆኑ ነው። ስለዚህ ግን ጌታ የሰጠው መልስ ምንድን ነው? እሱን ነው ማየት። እግዚአብሔር የተመሰገነ ይሁን። እና ጌታ ግን ምን አለ? በጠበበው በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ አይችሉም አለ ይላል። መልሱ አጭርና ግልጽ፣ ውሳኔያችሁን አስተካክሉ። አንተም ብትሆን ሌሎችም በዛ በቀጭኑ በር ከገባህ ትድናለህ፣ ካልገባህ አትድንም። ይሄ ነው የደህንነት መንገድ። በሰፊው መንገድ ከሄድክ ትጠፋለህ፣ በቀጭኑ መንገድ ከሄድክ ትድናለህ የሚል ነው። እዚህ ጋር በተለይ ማቴዎስ 7 ከ13 እስከ 14 ይሄ ጠባቡ በር የሚለው በሰፊው ተነግሯል። ማቴዎስ 7 ከ13 እስከ 14 ሁለት መንገድ እንዳለ፣ ሁለት በር እንዳለ፣ ሰፊ በርና ትልቅ መንገድ፣ ጠባብ በርና ቀጭን መንገድ እንዳለ ተናግሯል። አንድ የገረመኝ እዚህ ክፍል ላይ ሳነብ ምን የሚል ቃል አለ? በጠበበው በር ግቡ አይደለም የሚለው፣ በጠበበው በር ለመግባት ተጋደሉ የሚል ቃል አለ እና በዛ በቀጭኑ መንገድ ወይም በጠበበው በር ለመግባት ግን ዋጋ መክፈል እንደሚያስፈልግ ይናገራል። ዝም ብሎ ከመሬት ተነስቶ የሚገባበት አይደለም። ሌላው ይሄ የጠበበው በር ቀጭን መንገድ የሚባለው ምንድን ነው? አስባችሁ ታውቃላችሁ? ምንድን ነው ጠባብ በር፣ ቀጭን መንገድ ለምንድን ነው የተባለው? ያኛው ሰፊ በር ትልቅ መንገድ ለምንድን ነው የተባለው የሚለው ስታዩ ምን ነው የሚያመለክተው? ስደትን፣ መከራን፣ የማይመች ኑሮ፣ በወንጌሉ ምክንያት በሰው ሕይወት የሚመጣው የሕይወት ፈተና ነው የሚያሳየው። ቀጭን ነው፣ አጣብቂኝ እንደሆነ፣ እንደማይመች አይደለም። ያኛው ሰፊው እኮ ብዙ ሰው ይሄዱበታል የሚመች ስለሆነ፣ የክርስትናው ጎዳና ግን የሚመች አይደለም። ይህን ስንል የራሱ የሆነ ሰላምና እረፍት ያለው ሕይወት ነው። ግን ከዓለም በሚገጥመው የሕይወት ፈተናዎች የሚገጥመው የተለያየ አስቸጋሪ ነገሮች እንዳሉ የሚያመለክት ነው። ስለ ሰፊው ስናስብ ማጭበርበር፣ ማታለል፣ ሌብነት፣ መግደል፣ የተበላሹ ኑሮዎች፣ የስጋ ስራዎች ያሉበት ነው። ክልክል የለውም። ሰዎች በዛኛው መንገድ ይሄዳሉ። ይሄኛው ግን የማይመችና ለስጋ በተለይ የማይመች ጎዳና መሆኑን የሚያሳይ ነው። እዚሁ ጋር ታዲያ ምን ብሎ አያይዞ ተናግሯል? ብዙዎች ሊገቡ ይፈልጋሉ አይችሉም የሚል ቃል አለ። ይሄ በራሱ ሰዎቹ ይከለከላሉ ወይ እንዳይገቡ ይከለከላሉ ማለት ሳይሆን ግን ከሚያመጣው ክፍያ ካለው cost አንጻር ሲያዩት አያዋጣንም ብለው አይከተሉትም ነው የሚለው። ገባችሁ? ዋጋ ያስከፍላል። በዚህ ሂድ ቀጭኑ መንገድ ምንድን ነው ሲባል ዋጋ አለው። ሌላው የገረመኝ አንድ ጽሑፍ ላይ ሳነብ ምን የሚል አገኘው? ጌታ ኢየሱስ በሚሰብክበት ጊዜ ሰዎች እንዲመጡ የሚመስል አይደለም የሚናገረው፣ እንዳይመጡ እንደውም የሚከለክለው encourage ከማድረግ ይልቅ discourage ነው የሚያደርገው ይላል። እስቲ አይታችኋል አይደል ስብከቱ? በጣም መስቀል ተሸክማችሁ ተከተሉ፣ እኔ ሊከተለኝ የሚወድ ቢኖር ዕለት ዕለት መስቀሉን ተሸክሞ፣ አየህ፣ ህመም እንዳለው ነው የሚናገረው። እንደገና እኔ በዓለም ሳላችሁ መከራ አለባችሁ ብሎ ነው የሚናገረው። የህይወት ፈተና እንዳለው ኢየሱስን መከተል ከባድ እንደሆነ ነው ጌታ የሚናገረው ብዙ ጊዜ። እና ግን እንደሱ ሆኖ ደግሞ ሰዎች ሲመጡ ታያላችሁ። እግዚአብሔር ይባረክ። አንድ ጽሁፍ ላይ ቅድም እንዳልኩሽ ሳነብ ምን የሚላየው ግን ይላል፣ ከዛ በኋላ ያለን ደቀ መዛሙርቶች እንደዛ ስንቀጥል አይታይም ይላል አይደል? አሁን እንደዛ እና መስቀሉ ተሸከም መከራ ትቀበላለህ ምናምን ብላችሁ አንሰብክም አይደል? ምክንያቱም ሰው እንደዚህ ብለን ይመጣል ብለን አንገምትም። የምንለው የዘላለም ሕይወት ታገኛለህ፣ ህይወት እረፍት ይሞላል አይደል? ሰላም በጌታ ቤት አለ፣ ትባረካለህ። እውነት ነው። ይሄም እኮ አንዱ side gospel ነው፣ ግን አንድ side ነው። ኢየሱስ ግን ብዙ ጊዜ የጠራው ኑ በረከት በበረከት ትሆናላችሁ የሚል አታነቡ። እንደውም የእግዚአብሔር መንግስት ጽድቁን አይደል ፈልጉ፣ ሌላው ይጨመራል። ይሄ ጽድቁን መንግስቱን የሚለው እኮ ይሄን አሁን የምናወራው ነው። መከራ ነው አለ እሱን ነው እናንተ ተከተላችሁ ሂዱ። ግን የሚመጣው ከዛ በኋላ ሌላው ነገር ይመጣል ነው የሚለው። እና ወንጌል ዋጋ ያስከፍላል። ዋጋ የሚያስከፍል ወንጌል ነው የያዝነው። አንዳንዴ ለምንድን ነው ወንጌል ኃይል ያጣው ይጠይቃል አለ። በየዘመናቱ ወንጌል ኃይል አጣ፣ ሰዎች በቃ ይሄ ያላዋጣ ሲላቸው የራሳቸውን ነገር ይጀምራሉ፣ በዚህ ይሄዳሉ። አንድ ሺህ አይነት እንድንሆን ያደረገን እኮ የወንጌል ኃይል አለመገለጡ ነው አይደለም? እዚህ ጋር ተነስቶ የሆነ ነገር ቀየር አድርጎ አንዱ church ከፍታል፣ እዛ ጋር ደግሞ ቀየር አድርጎ የሆነ ነገር ያደርጋል። እና የለም ግን እዛም የለም፣ እዚህ የወጣበትም የለም፣ የወንጌል ኃይል የለም፣ እንደሚጠበቀው የለም። እና ጌታ እንደሰበከው መስበክ እንድንችል እግዚአብሔር ይርዳል። የመሰጠት ህይወት፣ ዋጋ የመክፈል ህይወት፣ ሊከተለኝ የሚወድ ቢኖር ተብሎ እንደተነገረው እኛም እንደዛ መስበክ እንደዛ መኖር እንድንችል እግዚአብሔር ይርዳል። ቁጥር 25 ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። በዚያን ጊዜ በፊትህ በላን ጠጣን፣ በአደባባዮች አስተማርህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁም አመፀኞች ከኔ ራቁ ይላችኋል ይላል።
አቤት ወንጌል እኮ አሁን ነው እድል የሚሰጠው። Too late የሚባልበት ጊዜ አለ። ሰዎች መጥተው ቢሞክሩት እንደ ኖህ መርከብ ቢያንኳኩት የማይከፈትበት ጊዜ ቀን አለ። ይህን ሳስብ ያስፈራኛል። ዛሬ እንደ ተለመኑት ሳይሆን ነገ የሚለምኑበት ጊዜ እንደሚመጣ፣ ግን ያን ጊዜ ደግሞ አልቋል፣ ምንም ማድረግ አይቻልም የሚባልበት። እኔ ስለዚህ አንድ ጊዜ አለፈ ስለሚባለው ነገር ሳስብ ብዙ ጊዜ የማስበው ኤሳው ነው። ኤሳው ምንም በእንባ ተግቶ ቢፈልገው ሊያገኘው አልቻለም ይላል። በእንባ ተግቶ፣ አይ ከበፊት ቢኖረው ይሄ ትጋት ነገሩን አስጠብቆ ይቀጥል ነበር። ግን አንዴ ከእጁ ከወጣ በኋላ፣ አንድ ያዕቆብ ነገሩን ከወረሰበት ከወሰደበት በኋላ ግን በእንባ ተግቶ ቢፈልገው እንኳን ሊያገኘው አልቻለም ይላል። በቃ ከረፈደ በኋላ ነው የተነሳው። ሊደርስ በማይቻልበት ጊዜ እንደፈለገ የሚያሳይ ነው። በጣም reason ተናግረዋል። በፊት በላን ጠጣን፣ በአደባባዮች አስተማርክ። ግን የዛን ጊዜ ምላሽ አልሰጡም። እሱ ደግሞ አላቃችሁም፣ አመፀኞች ናችሁ፣ እኔ ለምነግራችሁ ነገር ታዛዦች አልነበራችሁም ብሎ በሩን እንደዘጋባቸው ያሳያል። ወገኖቼ፣ ስለ እግዚአብሔር መንግስት እኛም ዛሬ መናገር፣ አሁን መናገር እንድንችል ጌታ ይርዳን።
አሜን።
ለመሰላችሁ እኛ ካልተናገርን እንዴት ይሰማሉ ይላል መጽሐፍ ቅዱስ። ሰባኪ ካልነገራቸው እንዴት ያውቃሉ? እንዴት ይሰማሉ? እና መንገር መቻል ያስፈልጋል። በትንሹም ቀስ ብሎ አላ ሀሳብ ዘር መዝራት መቻል ያስፈልጋል። ለምን? የእግዚአብሔር ቃል በራሱ ኃይል አለው፣ ሰዎችን የመቀየር አቅም ያለው ነው። አለበለዛ ግን ሰዎች ወደ ደህንነት ሊመጡ አይችሉም። ስንነግር ደግሞ ቅድም እንዳልነው ዝም ብሎ ጥሩ ጥሩ ብቻ መንገር አስፈላጊ አይደለም። ለምን መሰላችሁ? አንዳንዴ ዝም ብሎ ጥሩ ጥሩ ተነግሮን ተነግሮን እንመጣለን፣ ወይም ጥሩ ጥሩ ነገር እናመጣና የህይወት ጎዳናው ደግሞ መንገድ ፈተና ያለው ነው። ፈተና በሚገጥማቸው ሰዓት እንዴ እንደዚህ አይደለም የተነገረን ነው የሚሉት። ለመቆምም አቅም አይኖራቸውም እነዚህ ሰዎች። ግንስ መጀመሪያ ከነገርናቸው ዋጋ ለመክፈል ዝግጁ ሆነው ነው። በቅርብ አስመራ ከተማ ስልክ ደውዬ አንድ ፓስተር አግኝቼ ነበር። በጣም የገረመኝ አሁን አስመራ ውስጥ legally officially ማምለክ አይቻልም፣ ግን underground ያመልካሉ። ማምለካቸው ብቻ አይደለም የሚገርመው፣ የተደራጀ ስርዓት አላቸው። እንደ ማንኛውም ቤተክርስቲያን ሁሉ ነገር ወጥ የሆነ ነው የሚሰሩት። እና ያ ፓስተር ሲነግረኝ በሺህ የሚቆጠሩ ሰዎች ወደ ቤት አሉ። አገልጋይ መሆን አይደለም ምዕመንም መሆን ከባድ ነው እዛ ሀገር። እሱ ደግሞ ፓስተር ነው። እስካሁን እንዴት ነው አንተ አልተያዝክም አልኩት። አይ ይፈልጉኛል፣ ያው የተለያየ መንገድ እንትን ይላሉ፣ ግን በቃ እግዚአብሔር ሰውሮናል። ሌላው ብዙ ከባድ አድርጎ አይደለም የሚያወራው። የገረመኝ ነገር እኔ ነኝ ከዚህ እያከበድኩ የማወራው። ከዛ ብለን እኛ ለምደነዋል አለኝ። በየጊዜው ሰዎች እየገቡ ይወጣሉ፣ ገብተው ወጡ የሚለው ነገር አለው። እንግዲህ እዛ ገርፈዋቸው ምን ብለው ምናምን ነው I think እንዳይከተሉ የሚለቋቸው። እና ምን አልኩኝ? ኦ በዚህ ውስጥ ግን የነገረኝ አንድ ሌላው በየጊዜው በጣም ብዙ ህዝብ እናጠምቃለን አለ። ወደ ጌታ ሰዎች እየመጡ። የገረመኝ ዋይ እኛ እንዳው ጥሩ ጥሩ ስለተናገርን ብቻ አይደለም፣ ወንጌል ኃይል አለ። አሜን በሉ እንጂ በዛ አሁን መከራ ውስጥ ወንጌል ግልጽ ነው። በቃ መነገርም የለበትም። ጴንጤ ከሆንክ የሚደርስብህ ነገር ይታወቃል። በቃ መንግስት ነው የተነሳው፣ ግለሰቦች አሉ ወይ ሰፈር ሰው አለ ወይ ኦርቶዶክሶች ወይ ሙስሊሞች አሉ የተነሱበት፣ መንግስት ነው። አማኝ መሆን ክልክል ነው። እዛ ውስጥ ግን ስንት ህዝብ ነው የምናጠምቀዋል? እና ምን አልኩኝ፣ እዛ ሀገር ያለ በቃ ደህንነት የሚማር ሰው እዚህ ታለምተኛ ታገልጋዮቹ ይበልጣል አልኩኝ። አይደለ? ምክንያቱም በህይወቱ የቆረጠ ነው። ቻይና ሀገር ወንጌል አንድ ሰው ልክ ተቀብሎ ጌታን እቀበላለሁ ብሎ ሲወስን አንድ ነገር አብሮ ነው ጎን ለጎን የሚወስነው አሉ። እሞታለሁ ብሎ ነው። ገባቸው? ጌታን ሲቀበል እሞታለሁ ብሎ ነው። ያን ያህል ምን ያህል ከባድ እንደሆነ ያሳያሉ። እና አሁንም አንዳንዴ የወንጌል ኃይል ግን በእንደዚህ አይነት ቦታ ሲገለጥ ታያላችሁ።
አላል አሁን እዛ ጋር እነሱ ትባረካለህ ምናምን የሚል ስብከት የላቸውም። እንዴትስ ይኖራቸዋል? አሁን እዛ ጋር እንጀራ አይደለም ጥያቄው፣ life ነው፣ ህይወት ነው። ግን በዛ ውስጥ በጽናት ሰዎች እግዚአብሔር ሲከተሉ ይታያል። መከራ መቼም ጥሩ ነገር አይደለም። መከራ ጥሩ ነገር አይደለም። ግን ሰዎች በመከራ ውስጥ ሲቆሙ ይታያል፣ ሲጸኑ ይታያል። በሀገር ሰላም ለስላሳ የነበሩ ሰዎች በመከራ ውስጥ ጸንተው ከጌታ ጋር ሲጣበቁ ግን ታይቷል። እና በቀጭኑ መንገድ የተባለው ለዚህ ነው። ምንም እንኳን የሰራዊት ጌታ የእግዚአብሔር ተከታዮች ብንሆን፣ ምንም እንኳን ይሄ ሁሉን የሚችለውን አምላክ ሰማይና ምድርን የፈጠረ ጌታ የተከተልን ብንሆንም ከመከራ የነጻን ግን አይደለንም። የሚገርም ነው። አሁን ግን expect የሚደረገው ምንድን ነው? ሁሉን የሚገዛ አምላክ ከሆነ የተከተልነው ማንም በቃ ማይነካን ጫፋችን አለ በ guard ታጅበን የምንሄድ በመልአክ እንደዚህ አይደለም። እግዚአብሔር ሲፈልግ ኃይሉን ይገልጻል እንጂ የምናልፍበት መንገድ እንደ በግ በተኩላዎች መካከል እልካችኋለሁ ነው ያለው። በቃ በጣም አስቸጋሪ ኃይለኞች በሆኑ bloody በሆኑ ጨካኝ በሆኑ መካከል እንደምንኖር ተነግሯል። እና ይህን ጌታ በዛ በቀጭን መንገድ ሄደን ግን ማክበር እንድንችል እግዚአብሔር ይርዳን። እንጸልያለን።